ዛሬ ይዤላችሁ የመጣሁት ነገር ይገርማችኋል። ለሁላችሁም ለሁላችሁም እኔ እንጃ፣ እኔ ማመን አቅቶኛል፣ ማመን አቅቶኛል። ማታ እንዳያችሁት ቪዲዮ ሰርቻለሁኝና በውስጥ መስመር እንግዲህ የኔ የምላቸው ቅርብ ቤተሰብ ናቸው። ለእነ አብርሽም ቅርብ ቤተሰብ ናቸው። አብርሽና ሩታ ከተለያዩ ቆየ። የሚሰሩት ድራማ ነው፣ ድራማ ነው። ሩታ ያረገዘችው ከሌላ ሰው ነው። አብርሽና ሩታ ሚዲያ ላይ ናቸው እንጂ ባልና ሚስት በአካል ባልና ሚስት አይደሉም። በዚህ ሰበብ ሊለያዩ ነው ብለው አንድ ሰው ሹካለኝ ሹካለኝ ሹካለኝ። እኔ ማመን አቅቶኛል። እኔ ማመን አቅቶኛል። ግን የሩታ አንዳንድ ስነ ምግባሮቿ እንዳምን እያደረጉኝ ነው። ቤተሰቦች እብድ መስዬ ነው የመጣሁት። እብድ ማለት ነው። እብድ መስዬ ነው የመጣሁት። እንዴት ሊሆን ይችላል? ዱባይ መጥቶ ሰርግ የተደረገው ያ ሁሉ fake ነው? ያ ሁሉ ቪዲዮ የተሰራው fake ነው? አዎ አንድ ላይ ለመሆን ሞክረው ነበረ። ነገር ግን አንድ ላይ መሆን አልቻሉም። ሚዲያው ላይ ነው አንድ ላይ እንደሆኑ የሚያስመስሉት። አሁንም በዚህ ልጅ ምክንያት ሰበብ አድርገው ሊለያዩ ነው ያሉ የቅርብ ቤተሰቦቻቸው ማለት ነው። የቅርብ ቅርብ የሚያውቋቸው ጓደኞቻቸው ነው እንደዚህ የሚሉት ማለት ነው። እናንተ ልመን ወይስ አልመን? Comment ም ላይ አንዳንዶቻችሁ እየመጣችሁ ቱስ እያላችሁኝ ነው። እውነት ትሳሳለች እንጂ አትበጠስም፣ ሆነን ለመናገር ማለት ነው። አለይኩም ሰላም። በጣም ይቅርታ ሰውዬ መጥቶ ነው ያቋረጥኩትና አብርሽና ሩታ በዚህን ያህል ሰው እንግዲህ የሚከታተላቸው ከሆነ እንግዲህ እኛም እንደምናውቃቸው የሚዋደዱ የሚፋቀሩ እንዲሁም ብዙ መከራን አሳልፈው ዛሬ እዚህ ላይ የደረሱ ልጆች ናቸው። ከጋብቻቸውን የጋብቻ ስርዓታቸውን ባንደግፍም እልሙሁም ተጋቡ፣ አረገዘች እና በዚህን ያህል ሰው እየተከታተለ ጋብቻቸው ትክክል እንዳልሆነና ሚዲያ ላይ ብቻ ወሬ እንደሆነ ከዛ ውጪ ደግሞ ትክክለኛ life እንደሌላቸው እየተወራባቸው ነው ማለት ነው። ሰው ለምን መሰላችሁ ይህን ያህል የሚከታተላችሁ? አንደኛ ምናልባትም እውነት ሊሆን ይችላል። ገባችኋ? ሚዲያ ላይ ቢዝነስ እየሰሩብን ሊሆን ይችላል። እውነት ደግሞ የእውነት ባልና ሚስት ከሆኑ ደግሞ ስለሚቀኑባቸው የእነሱን መኖር ስላልቻሉ፣ የእነሱን ህይወት መኖር ስላልቻሉ በቃ ልክ ሩታን የተለያየ ነገር እያሉ እያወዛገቧት እንደሆነ እንዲሁም ደግሞ audience ኦች እኛን ማለት ነው ለመወዛገብ ይሆናል። ለምንድን ነው ከዚህ ሁሉ ግን ታርቃችሁ ችግራችሁን የማትፈቱት? ሰው እንግዲህ በዚህን ያህል የእውነት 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 ባልና ሚስት ከሆናችሁ ማለት ነው ሰው በዚህን ያህል ሊጥላችሁ እየሞከረ ነው። እኔ አሁን ቀጥታ መስመር ተደውሎ ነው ኢሞ ላይ ተደውሎ የተነገረኝ ማለት ነው። ቀጥታ ስላችሁ በ SIM card ምናምን ሳይሆን በኢሞ ተደውሎ አንቺ ምንድን ነው ዩቲዩብ ስለ አብርሽ ስትሰሪ በጣም ስሜታዊ ነው የምትሆኝ። ከአንድ ሁለት ሶስት ቪዲዮ አየንሽ። ለምንድን ነው ስሜታዊ የምትሆኝ? እነሱ እኮ ቢዝነስ ነው የሚሰሩት። ውሸታቸውን እኮ ነው ሚዲያ ላይ ባልና ሚስት የሚጫወቱት ውሸታቸውን ነው። ሩታም ደግሞ በሌላ ሰው ነው ያረገዘችው ብለው ሲሉ faint ልበላ። ከዛ መልሼ እንዴ ይሄ ሰው ውሸታም ቢሆንስ፣ ቀንቶባቸው ቢሆንስ፣ እሱ መለወጥ ስላልቻለ ቢሆንስ ብዬ ድምስስ አድርጌ መጣሁላችሁ ማለት ነው። እልሞህም ይህን ያህል የሚወራባችሁ ለምን መሰላችሁ? ስለምትታወቁ ሚዲያ ላይ ስለምትታወቁና እንዲሁም ደግሞ ከምትሰሩት ነገር አንጻር ነው። ብዙ prank ኦች ሰርታችኋል፣ ብዙ ነገሮችን አድርጋችኋል። ይበቃል። ከዚህ በኋላ ግን ያለው ይበቃል። ሰውዬ ስላለ ነው ድምፄን የቀነስኩት። ይበቃል። በቃ እንዴ በቃ ይህንን ነገር ቋጩት እስኪ። አብርሽ የምር አብርሽ ሩታ ነገር እያጠበ ገንፎ እያገነፋላት ይሄን አማረኝ እያለችው እንደገና አሁንም የእሷን ቀሚስ ለብሶ እንደ ናሂና እንደ ውብዬ ማለት ነው። ይህን አርግልኝ ስትለው የእሷን ቀሚስ ለብሶ የእሷን ውሎ ሲያሳየን በቃ እንደዚህ ነው የናፈቀኝ። አብርሽና ሩታ መች ነው እንደዚህ የምትጫወቱት? እንዴ ልጁ እኮ ሊወለድ ነው፣ በነገር ሊወለድ ነው። ልጁ ራሱ የተወለደው ልጅ ነገረኛ ነው የሚሆነው። ወይኔ በላቸው። አረ ተው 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 ተው፣ audience ኦቻችሁን አታስጨንቁ።
አታስጨንቁ። የምር ጭራሽ አሁን ባልና ሚስት አይደሉም እየተባልን ነው ወገን። ካልሆናችሁም ደግሞ ቶሎ አሳውቁን፣ እንፈትፍትባችሁ። ከሆናችሁ ደግሞ ታረቁልን። በቃ ሸረኛ ምቀኛን በጥፊ ብላችሁ አባሩ። ይህ ደግሞ የንከርቤት የሆነ ልጅ ማለት ነው። አባሩት፣ ከህይወታችሁ አስወጡት። የሆነ እባብ ልጅ ነው። ወይ የሚያወራው አይጥም፣ ወይ ደግሞ መልኩ አያምር፣ ወይ ደግሞ ቁመናው አያምር ያለ ልጅ። እኔ በእናንተ ምክንያት ደም ግፊት ሊይዘኝ ነው። ተናድጄ ተቃጥዬ ልሞት ነው። ወይኔ ጉዴ በላቸው። የምር ብችል በቀን አራት አምስት ቪዲዮ በሰራሁላችሁ የምትሰሙኝ ከሆነ ማለት ነው። ግን አልችልም፣ ጭቀላ ላይ ነኝ። እልሙሁም አሁን ታረቁልን። እውነት ባልና ሚስት ከሆናችሁ ታረቁልን። ይሄ በእናንተ የመጣ ማአት ፈተና ማለት ነው። ዞር አድርጉልኝ። በቃ ይህንን ነው የምላችሁ። አብርሽ ብዙ ጊዜ ላናገር ሞክሬያለሁኝ። ስትፈምስ ረሳኸኝ መሰለኝ። አዎ ዱባይ ሆኜ ዱባይ ሰርግህን ስለበላው ነው መሰለኝ። አረ ሩታ እባክሽን እባክሽን አብርሽ ላይ ያለውን እውነት ለማንበብ ሞክሪ። ማንም አይጠቅምሽም። ለህይወትሽ ራስሽ ዋጋ ክፈይለት። በኋላ በጣም ይጸጽትሻል። አብርሽ ቆርጦ የሄደ ቀን ትላንት እንደተናገርኩት ይጸጽትሻል። ለአንቺ ነሽ የምትለምኘው። ለምንድን ነው በዙሪያዬ እነዚህ ሴቶች ለምንድን ነው የሚፈታተኑኝ? ባሌ ለየት ይላል ወይ ከሌሎች ወንድ ብለሽ ደግሞ አመዛዝኝ። Even እኮ አብርሽን ለመረዳት ራሱ ፍላጎት የላትም። ግግም ነው የምትለው። የእውነት ቅጥል አረገችኝ እኮ፣ ወይኔ ጉዴ ፈላ፣ ተቃጠልኩኝ። እኔ ምን ይሻለኝ? አረ ሩታ ተይ፣ የአንቺ እርግዝና ይለያል እንዴ? ድርቅ ችክክ ካልሽ እኮ። ለምንድን ነው ቪዲዮ ሊቀርጽ የከለከሉት ሆስፒታል ላይ? እሱ ታዋቂ ነው እንዴ? ምን ችግር አለው? የልጁን ልጁ ነው አይደል የተባለው? የልጁን ዲኤን እያየ ለምንድን ነው ቪዲዮ ያልተቀረጸው? ተከለከልኩኝ አለ እኮ፣ ታገትኩኝ አለ። ለምን? ይሄ የእናንተ ስራ አለበት ወንድሞቿ ማለት ነው። ያ ደግሞ ቆንጅየው ልጅ አንተ አሁን ሰሞኑ ምን እያልክ ነበር? ከአብርሽ ብትታረቂ ደስ ይለኝ ነበር ነው አላልክም ነበር? አሁን ደግሞ ትላንትና ምን ተጠላፍተ ነው? ጸጉሬ ነጭ ሊሆን ነው፣ ነጭ በእናንተ ምክንያት ማለት ነው። አሁን ትታረቃላችሁ ወይስ አትታረቁ? ነገ የእርቅ ቪዲዮ እንፈልጋለን። በቃ ሰለቸን፣ ቋቅ ታረቁልን፣ በቃ ታረቁልን፣ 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 ታረቁልን። ድምፅ መጨመር አልችልም፣ ሰውየው አለ። ሩታ ተይ፣ ሩታ ተይ፣ ሩታ ነቃ በይ፣ ሩታ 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 ፈዘሻል። ሂጂ ቀዝቃዛ ሻወር ውሰጂና ጭንቅላትሽ ክፈቺው።